በአላህ ብቻ ነው የሚባለው። የሆነ ነገር ጥያቄ ሲመጣ ገብርኤልን ሚካኤልን ማለት ኩፍር እንደሆነ ሁሉ በወልዮች፣ በመሻይኾች፣ በነቢዮች መማል ሽርክ መሆኑን ሙስሊሙ እውነት ያውቃል? ይህንን የሚያስተምርን ሰው ሌላ ስም አንሰጠውም? አሁን አንድ ሙስሊም ከመካከላችሁ ተነስቶ ይህ እኮ ጥሩ ውሃ ነው እውነት አለው፣ ገብርኤልን አለ፣ ትቀበለዋለህ ምሏል ብሎ ግን ነብዬን አለ አትቀበልም? እንዲሁም አንድ ሼኽ ምን አሉ ይመሰላችሁ? ሼኽ ነገር ናቸው። ምንድን ነው ይሄ ከአላህ ሌላ ያለ መሐላ እንዲያው እንዴት ተስፋፋ? እንዴት መጣ? ሰው ኢየሱስን ቢል፣ ማርያምን ቢል፣ ገብርኤልን ቢል፣ ሚካኤልን ቢል አንቀበለውም ሙስሊሞች አይደል እንዴ? እንቀበለዋለን እንዴ? ገብርኤልን ጠርተን እኮ አልጠርተነው አይደለም፣ ዒሳን ጠርተን አይደለም፣ ማርያምንም ረስተናቸው አይደለም፣ ጠርተናቸው አይደለም። ግን መሐላ በእነሱ አይሆንም ስላልን ነው አይደል? በነብዩ ታዲያ መማል ይቻላል? የለም። ግን በነብዩ የሚምል በወልዮች መማል ይቻላል? አይቻልም። በረሱል ዓለይሂ ሰላቱ ወሰላም እና ያ ሰውዬ ያሉ ምን መሰላችሁ? ቅሷው ረስቸው። ረሱል ዓለይሂ ሰላቱ ወሰላም ማይማልባቸውም ብዬ አስተማርኩኝ። እንዲሁ አንተ የእውነትም ተሳስተናል ማለት ነው አሉኝ። ብዙ ጭቅጭቅ አረኳቸው መድረክ ላይ ብዙ ምሳሌዎች እያመጣሁ በኋላ ሲጨርሱ እንዲሁ አንተ የእውነትም ተሳስተን ነበር ማለት ነው አሉኝ። ወይ ጀዛከላህ ኸይር፣ በነቢዩ ትምሉ ነበር እንዲህ አልኳቸው። አይ ይሄማ የተለመደ ነው አሉ። ሸኾችህን እገሌንም እገሌንም ጠይቅ፣ በሸኾቻቸው ይምላሉ እስካሁን ድረስ አለ። አንቱስ እኔንማ ልነግርህ ነው አሉ። ወላሂ ካለኝ ያ ረቢ
Bluetooth.
ወላሂ ካለኝ አላምንም ነበር። ወላሂ ቢለኝ ቢላሂ ቢለኝ እጠራጠራለሁ አሉ። እስቲ ነብዬን በል እለዋለሁ አሉ። አይ ነብዬንስ አልልም ይለኛል። ይሄው ውሸትህ መሆኑ እውነቱን የሆነ ነብዬን ይለኛል አሉ። ማሻአላህ በአላህ ቢምል እስከ ማለማመን በነብዩ ቢምል እስከ ማመን ደርሼ ነበር አሉ። ሌላ ሀገር ሄድኩኝ ደግሞ ዘዋሪ አይደለም። ስለዚህ በወልዮች በምናምን አትማሉ፣ በወልዮች በምናምን እንዲህ አትበሉ ብዬ ሳስተምር እንዴ እኛማ የተማርነው እንደዚህ አይደለም አሉ። በአላህ ብትምሉ እንኳንና ብታፈርሱ አላህ ገፉሩ ረሒም ስለሆነ ዋሲዑ ረሕማ ስለሆነ ሊያልፋችሁ ይችላል። የማያልፈው ማን ነው ታዲያ? ኦ ሸህዬ ናቸዋ አሉኛል። ሸህዬ የሚባሉ አሉ፣ እናንተ ጋር የሉም፣ እዚህ ሀገር አይደርሱም ማለት ደርሰዋል። ለነገሩ ከበግዳድ ጀይላኒስ እዚህ ደርሰው ታዲያ ሸህዬ ከጎጃም እዚህ ቢመጡ ከቦረና እዚህ ቢደርሱ ምን ችግር አለ? በጀይላኒ የሚምል የለም። በሸህዬ የማለ ሰው አለኝ ያ ሸህ፣ በሸህዬ የማለ ሰው ካፈረሰ አሁኑ እግሬ ላይ ይሄ መሬት ክፍት ብሎ የሚውጠኝ የሚመስል ጊዜ ነበር አለኝ። በአላህ ሲማል የማይታመንበት ከአላህ ሌላ አካል በሆነ ሲማል የሚታመንበት ዘመን ላይ ደርሰን ተውሂድ እንደኛ ማን አለ? ነሕኑ ልፊርቀቱ ናጂያ ነሕኑ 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 ማለት ይቻላል ብላችሁ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። መቃብሮች እናንተ ጋር ይኑሩ አይኑሩ አላውቅም። ይህ በመቃብር ዶሪሕ ላይ የሚመለክ የሚታረድበት አለ እዚህ ሀገር ቀረ አይደል? አሁን ኧረ ኧረ ተው እውነት ይሄን የመሰለ ስብስብ ያገኛችሁት ቀብር የሚመለክበት ሀገር ሁነን ነው? አላህ ሱብሓነ እንዲህ ገጠር ይሄ ከተማ መሆኑ ነው። አይ ጉድ፣ አላየንም ከተማ። እኔ እናንተና እዚህ ሰፈር ያለው ቀብር ወላሂ አስባችሁበት። እኛ መቃብሮቹ የነብያት ቀብር ሊሆን፣ የወልይ ቀብር ሊሆን ይችላል፣ የሹሃዳዎቹ ቀብር ሊሆን ይችላል። ግን ቀብር ተሳሉለት የሚል ኪታብ በዚህ ሰፈር ተጽፏል፣ አስተምረዋል ዑለማዎች። እዚህ ሀገር እኮ ደግሞ የዑለማ አገር ነው። ምክንያቱም እኛ ወደዚያ ቢሆን በጣም አይገርመንም። እኛ ሙስሊም ሀገሮች ቀብር፣ እኔ ትናንት ዳና ሄጄ ያየሁትን ነገር ልንገራችሁ። እነ ሼኽ ዳናን አላህ ይማራቸው። ትናንት ትልቅ ሼኽ ሙተዋል። አላህ ረሕመቱላሂ ዐለይህ ረሕመት ያምጣላቸው። ላኪን ትናንት ያየሁትና የሰማሁት ልንገራችሁ። አራት አምስት ሼኾች የተተካኩበት ቦታ ነው። ወላሂ እጠብቅ የነበረው እዛው መስጂዱ አጠገብ የዳንዮል አውል ቀብር፣ የዳንዮ ሳኒ ቀብር እንደዚሁ እዚያው መስጂድ ተቀብሮ እማይመስሎኝ ነበር። ያ ረቢ ምን ይበጀኝ ይሆን እያልኩ ሄድኩት። ወላሂ ቀብራቸው እዚያው እስላሙ ቀብር ጋር ነው ያለው። ግን ደቡብ ወሎ አካባቢ ያሉ ቀብሮች ያሉ መስጂዶች አታውጧቸው፣ ማውጣት አቅቷቸው ይሆን አላውቅም። ደሴ ሙቶ ወስደው ቀብር የቀበሩ፣ መስጂድ ውስጥ ወስደው የቀበሩ ሰዎች አሉ። ደሴ ሙቶ አሁን በቅርብ ጊዜ ምናልባት 4 ዓመት 5 ዓመት ውስጥ ቀብር እዚህ ውስጥ ባለመኖሩ በየመስጂዱ አለመቀበሩ ትልቅ እድገት ነው፣ ትልቅ ለውጥ ነው፣ ጥሩ ጥንቃቄ ነው። እዚህ ሀገር ሊቅ መስጂድ ውስጥ መቀበር ከነበረበት የሼኽ ዳና መሻይኾች አልነበሩ? አላደረጉትም። ስለሌለ እኮ ነው በኢስላም። ቢኖርማ እኛ ለምን አልጋችን ስር አንቀብራቸውም? ቤታችን ውስጥ ለምን አንቀብራቸውም ነበር? የሚጠቅም ቢሆን አልጠቀመም። ቀብር የሚቀበረው እዚያ ነው። መቃብር ነው መቀበር ያለበት። እዚያም ከተቀበረ ስትዘይሩ እንዲያውም ምልክት አታድርጉ። እኔ ልምከራችሁ፣ ለትላልቅ ሰዎች ቀብር ምንም ምልክት አታድርጉ። ለምን መሰላችሁ? የሆነ ቀን እዚህ በጣም ትልቅ ሸኽ ነበር፣ ሼኽ አልፉላን አልፉላን የሚባሉ። ከዚያ በኋላ ስማቸውን ይፈልጋል። ሲቸግረው እንዲያው ሄዶ ቀብራቸው ላይ ጌታ ሀጂ ወሌ ረሕመቱላሂ ዐለይህ ምን ይሉ ነበር መሰላቸው? የኢትዮጵያ ሰው የኛ ሀገር ህዝብ አሉ ሳለህ ያነዱሃል አሉ። ማንደድ ታውቃላችሁ? ማብሸቅ፣ ማቃጠል፣ ብግን ያደርጉታል አሉ። ሶላት አይሰግዱ አብረውት፣ ጀማ አይመጡ፣ ፊቱን ሳይታጠብ ቡና ሲመጣ ጋቢውን እንዲህ አጣፍቶ ይመጣል አሉ። ብሽቅ ነው የሚያደርጋቸው። አይታችኋል፣ በየገጠሩ ያለው በየመሻይኹ ቤት። ሲሞቱ ግን የሞቱ ዕለት ጀምሮ ጋቻ ይገዛል አለ። ይሄ የሸኾቹ ጋቻ ነው ይላል አለ። የሆነ ነገር ሲቸግረው እነሱ ላይ ሲያጨሱ፣ እሱ ላይ ሲያቦኑ፣ ከጭስ ጋራ ጭስ መታፈን ጋራ ሸኾቹ ምን አገናኛቸው? ጭስና ሸኽ ምን አገናኘው? አንዳንዱ መጥፎ እንዳይሸታቸው ነው አለ። ሲኖሩ ግን ከመጥፎ ማሽተት ያለፈ ሽርክ አጠገባቸው ሲተገብር፣ ሶላት አልሰግድም ሲል ሲነዱ ኑረው ሲሞቱ ደግሞ ያነድባቸዋል። መቃብሮችን በሚያመልኩ ሰዎች ላይ ረሱል ዓለይሂ ሰላቱ ወሰላም በጣም ነው ያለቀሱት። እንኳን በህይወታቸው በደህናነታቸው አይደለም ሊሞቱ እያጣጣሩ ለዓነ ላሁ ልየሁደ ወነሳራ እተኸዙ ቁቡር አንቢያኢህም መሳጅዳ። አይሁድና ነሳራ የአላህ ቁጣ ይውረድባቸው። ለምን? የነቢያቶቻቸውን ቀብር ልክ አይሁድ ነቢያትን ሲያነድ ይኖርና ሲሞቱ ቀብራቸውን መስጂድ አድርጎ ይይዘዋል። የኔም ኡመቶች እንዲህ እንዳታደርጉ ማለታቸው ነው። ይሄማ ባይሆን ኑሮ፣ ይሄማ ክልክል ባይሆን ኑሮ የመጀመሪያው የሚመለኩት ወይም የሚታረድላቸው የሚሳልላቸው ነብዩ እኮ ነበር የሚሆኑት። የእናንተ ሸኾች ከነቢያት ይበልጣሉ? የለም እኮ። የሙሳ ቀብር የት እንደሆነ እኮ አይታወቅም።